ሰላም ጤና ይስጥልን፣ እንደምን አርፍዳችኋል? የተከበራችሁ የፖድካስቱ ቤተሰቦች፣ በዛሬው ፕሮግራም ተገናኝተናል። ዛሬ የምንመለከተው ፕሮግራም የሚሆነው የአርሰናሉ አዲሱ ተጫዋች፣ የአማካኝ ክፍሉን የሚመራው ክርስቲያን ኖርጋርድ ወደ አርሰናል መምጣቱን ተከትሎ የተጫዋቹ የዘንድሮ የውድድር ዓመት ዝውውር ለአርሰናል ምን ያክል ከፍተኛ የሆነ ግልጋሎት እንደሚሰጥ የምንመለከት ይሆናል። ይሄ ተጫዋች ወደ አርሰናል ሲመጣ ብዙ የአርሰናል ደጋፊዎች እንዴት በቶማስ ፓርቴ ሊተካ ይችላል የሚል ጥያቄ አንስተው ነበረ። ነገር ግን የክርስቲያን ኖርጋርድ መምጣት በአርሰናል የሚደፍነው ነገር ብዙ ነው ማለት ይቻላል። ዛሬ የምንመለከታቸው ወደ 8 የሚጠጉ የዚህ ተጫዋች quality እና ቶማስ ፓርቴ በነበረበት ሰዓት አርሰናል ያጣቸው፣ አርሰናል አብዛኛውን ጊዜ ከክፍተት አንጻር የተጎዳባቸውን ሁኔታዎች ለመመልከት እንሞክራለን። በዚህ የውድድር ዓመት ይሄ ተጫዋች የፈረንጆቹ 24/25 ማለት ነው ለብሬንትፎርድ በጣም ወሳኙ ተጫዋች ነው። በተለይ ይሄ ፕሬስ በማድረግ፣ pass በማድረግ፣ creativity ላይ እንዲሁም ደግሞ ኳስ ተሸካሚ ተጫዋች ሆኖ በመቀጠል interception ላይ፣ clearance ላይ ወይም ደግሞ አደጋን በማጽዳትና በመቆጣጠር በጣም ጥሩ ተጫዋች ነው። እንዳውም PPC ነው የሚሉት ይህን ተጫዋች፣ press, pass and create በማድረግ የ defensive midfielder ባህሪ የሌላቸውን quality ዎች ያሟላ ተጫዋች ነው። እንዳውም በብሬንትፎርድ በነበረበት ሰዓት አሰልጣኝ ቶማስ ፍራንከ composed attacker ነው ይሉታል። በጣም የተረጋጋ፣ ነገሮችን ተጠንቅቆ ማድረግ የሚችል፣ በደመነፍስ በጣም እርግት ያለ፣ ለቡድኑ ወሳኝ የሚባሉ የጨዋታ setup ኦችን ማዘጋጀት የሚችል ተጫዋች ነው ይሉታል። ግን ይሄ ተጫዋች መምጣቱ፣ ወደ አርሰናል መምጣቱ ምንድን ነው ቶማስ ፓርቴ ሰጥቶት ያልነበረውና ቶማስ ፓርቴ በነበረበት ሰዓት በተደጋጋሚ አርሰናሎች ሲጎዱበት የነበረውን ነገር ግን ይሄ ተጫዋች ከመጣ በኋላ የሚሰጠው ነገር ምንድን ነው ብሎ የአርሰናል ደጋፊዎች ይጠይቃሉ። ይህን ጥያቄ ነው ዛሬ የምንመልሰው። በርከት ያላችሁ የአርሰናል ደጋፊዎችም የክርስቲያን ኖርጋርድ መምጣት ምንድን ነው ፋይዳው፣ ምንድን ነው መፍትሄው፣ እስኪ ንገረን ብላችሁ ጠይቃችሁኛል። ስለዚህ ዛሬ አንድ ባንድ ሰፊ ዝርዝር ቆይታ የምናደርግ ይሆናል። እንድትከታተሉ ከወዲሁ ጋብዛችኋለሁ። አብራችሁኝ ቆይታ እንድታደርጉ እጠይቃለሁ። የመጀመሪያው ጥያቄ የሚሆነው ለምንድን ነው ይህን ተጫዋች አርሰናል ሚኬል አርቴታ ያስፈረመው ነው። ምክንያቱም አንድ ተጫዋች እንደ አርሰናል አይነት profile ያለው ክለብ ሲሆን ይህን ተጫዋች ወይም ደግሞ ሌላኛውን ተጫዋች ሲያስፈርም ለምንድን ነው ያስፈረመው? ምን አይቶበት ነው ያስፈረመው? ምንስ እንዲሰጠው ነው ያስፈረመው የሚል ጥያቄ ይነሳል። የመጀመሪያው የሚሆነው stability ያመጣል ይሄ ተጫዋች። ምክንያቱም በብሬንትፎርድ በነበረበት ሰዓት የብሬንፎርድን የማጥቃትና የብሬንፎርድን የተከላካዮች ነፃነትን በማረጋገጥ፣ በጣም መሰረታዊ የሚባለው ይሄ ነው። የተከላካይ መስመር ተጫዋቾችን ነፃነት በማረጋገጥ የተከላካይ መስመር ተጫዋቾች attacking sense እንዲኖራቸው ወይም ደግሞ የማጥቃት ባህሪ እንዲኖራቸው፣ የማጥቃት ደመነፍሱ እንዲኖራቸው አግዟቸዋል ይሄ ተጫዋች። አንዳንዴ መከላከል ብቻውኑ የቡድን ዋስትና አይሆንም። በመከላከል ውስጥ ደግሞ የማጥቃት ነፍስያ ሊኖራቸው ይገባል፣ ወይም ደግሞ attacking soul የሚባለው ማለት ነው። ይህን ነገር በሚያዳብሩ ሰዓት ብዙ ጊዜ ተከላካዮች የአንድ ሚና ሰዎች አይሆኑም፣ የሁለት የሶስት የድርብ ሚና ሰዎች ይሆናሉ ማለት ነው። እና attacking soul ኣቸው ወይም ደግሞ የማጥቃት ነፍስያቸው እያደገ እየተረጋጋ በቡድን እድገት ውስጥ በቡድን ስራ ውስጥ ጎልቶ እንዲታይ ያደርጋል። ስለዚህ stability አምጥቷል በብሬንትፎርድ። ይሄን ወደ አርሰናል ያመጣዋል ተብሎ ነው የሚጠበቀው። ከዛ ውጭ በኮፐንሃገን በሃምበርግ በነበረባቸው ሰዓት፣ በእርግጥ በኮፐንሃገን በነበረበት ጊዜ ልጅ ስለነበረ የመጫወት እድል አልተሰጠውም። አብዛኛውን የመጫወት እድል ያልተሰጠው ደግሞ አቅም ስላልነበረው ሳይሆን ትልልቅ ተጫዋቾች የመሰለፍ እድል ስለተሰጣቸው ነበር። ከዛ የ first team appearance ወይም ደግሞ የዋና ቡድን ተሳትፎን ስለፈለገ ይህ ተጫዋች ወደ ሃምበርግ ነው ቀጥታ ሄደው። እንደ አጋጣሚ ሆኖ የ quality ችግር ያለው ተጫዋች ሳይሆን እድለኛ አልነበረም። ሃምበርግም በዋና ቡድን ውስጥ ትልልቅ profile ያላቸው ተጫዋቾች ስለነበሩ ለ reserve team ኡ ግን አሳማኝ በሆነ መንገድ 22 ጨዋታዎችን አደረገ። ከዛ ወደ ብሮምቢ ነው የሄደው። ብሮምቢ አሌክዛንደር ዞኒገር የሚባሉ አሰልጣኝ ነበር ያገኙት። አሌክዛንደር ዞኒገር እንደ ቶማስ ፍራንክ አይነት ደፋር አሰልጣኝ ናቸው። ከ2016 እስከ 2019 ድረስ አሰልጥነውታል። ከዛ በፊት ከ2013 እስከ 16 በነበረው የውድድር ዘመን ለብሮምቢ አሰልጣኝ የነበሩት የአሁኑ የቶትናም ሆትስፐርስ ዋና አሰልጣኝ ቶማስ ፍራንክ ናቸው። የተወሰነ ጊዜ አብረው ሰርተዋል እና ይተዋወቃሉ። ስለ ሁለቱ አሰልጣኞች ሲጠየቅ እንዳውም በአንድ ቃለ መጠይቅ ያየሁት ምንድን ነው የሚለው፣ ተመሳሳይ የሆነ የድፍረት ባህሪ ያላቸው፣ ያልተጠበቁ profile ያላቸውን ተጫዋቾች ወደ ተለየ ማንነት የመቀየር ድፍረቱ አላቸው ብሏል። እና በሁለቱ አሰልጣኞቹ ውስጥ ያለው ነገር ይህን ተጫዋች ሳይጠበቅ እንዲፈነዳ፣ ሳይጠበቅ እንዲታወቅ አድርጎታል። ያው በሊጉ በምን በምን quality የተለየ ነው የሚለውን ነገር እመጣበታለሁ፣ እነግራችኋለሁ። ይሄ ተጫዋች እንግዲህ በአሌክዛንደር ዞሪንገር ውስጥ ትልቅ ተጫዋች ከሆነ በኋላ ነው ወደ ብሬንትፎርድ የመጣው። ብሬንትፎርድ ሲመጣ ያው ከቀድሞ አሰልጣኙ ጋር ተገናኘ። ያመጡትም እሳቸው ናቸው። በጣም ስኬታማ የሆነ ጊዜ አሳልፏል። ስለዚህ stability ን በማምጣት፣ በቡድን ውስጥ መረጋጋትን በመፍጠር የተሻለው ተጫዋች ሆኗል። ለአርሰናልም ይሄን ይሰጣል ተብሎ ይታሰባል። ሌላው የዚህ ተጫዋች አንዱ ትልቁ quality የሚባለው scoring ability ው ነው። በፊዮሬንቲና ስድስት ጨዋታ ሲጫወት ለጎል የሚሆኑ ሁለት ኳሶችን ማዘጋጀት ችሏል። አሁን በአርሰናል አንድ የሚታመነው ነገር ቀጣዩ ዓመት ራይስ ከዚህ በኋላ የ defensive midfield ባህሪ ያለው ተጫዋች አይሆንም። በአርሰናል በተለይ የቀኙን ዞን ነፃነት ተሰጥቶት የሚጫወት የቀኝ አማካኝ ሆኖ ወዳደገ ወይም ደግሞ ወደ expansive ወደሆነ፣ ወደ ተስፋፊ የማጥቃት እንቅስቃሴ ወደ ተጋጣሚ ሳጥን ቀርቦ ሲጫወትና ወደ ራሱ ሳጥን ተጎትቶ ሲጫወት የዚህ ተጫዋች quality ይለያያል። ስለዚህ ወደ ተጋጣሚ ሳጥን ይበልጥ ተጠግቶ እንዲጫወት፣ ይበልጥ ገፍቶ እንዲጫወት ምንድን ነው የሚያደርጉት? ልክ እንደ ፓርቴ የሚሰጠው የነበረው ሚና የበለጠ አሳድጎ ይህንን ክርስቲያን ኖርጋርድ የሚባለውን ተጫዋች ይጠቀምበታል ማለት ነው አርቴታ። ስለዚህ ራይስ የሚመጣው የውድድር ዓመት more ያደገ expansive የሆነ እንቅስቃሴ ውስጥ የሚገኝ ተጫዋች ይሆናል። ከኋላ ደግሞ collective ወይም ደግሞ ጥቅል የሆነውን የመከላከል ስራ ክርስቲያን ኖርጋርድ ይሰራል ማለት ነው። አርሰናል እንደሚታወቀው በዚህ season አሁን የ whole scale team building ላይ ነው ትኩረት የማደርገው ብሏል አሰልጣኝ ሚኬል አርቴታ። በሁሉም ደረጃ ውስጥ ያለውን አጠቃላይ የቡድን ግንባታ ውስጥ፣ whole scale team building ውስጥ ነው የምሰራው። ይሄን ደግሞ ለቀጣዮቹ 3ና 4 ዓመታት የማይፈርስ ነገር ግን ሁሉንም ጨዋታዎች በተሻለ የአእምሮ ዝግጅትና አካል ብቃት የሚጫወት ቡድን መስራት እፈልጋለሁ እያለ ነው የሚገኘው። ስለዚህ በ low cost ወይም ደግሞ በጣም በዝቅተኛ ዋጋ ተጫዋቾችን ያመጣል። Squad building ላይ ያስባል ማለት ነው። ከዛ ውጭ ይሄ ተጫዋች ሲመጣ አሁን leadership ያመጣል። በአርሰናል አንዱ ትልቁ ጉድለት የነበረው ምንድን ነው? የ leadership ችግር ነበረበት። በዘንድሮ የውድድር ዓመት በብዙ ጥያቄዎች ውስጥ ያን ጥያቄ የሚመልሰው አምበሉን፣ ከአምበሉ ጎን ግን ትርፍ የሆኑ ሰዎች መጥተው ነገሮችን ለማረጋጋትና ነገሮችን ለመቆጣጠር በሚደረጉ ጥረቶች ውስጥ ተጫዋቾችን calm down የሚያደርጉ፣ እንደገና ከዳኞች ጋር confront አድርገው የሚፋጠጡና የዳኞችን ውሳኔ ለማስቀየር የሚሄዱ፣ ማለት ሕጉን ጠብቀው፣ ምክንያቱም አምበል ነው ማውራት ያለበት፣ መናገር ያለበት፣ ነገር ግን ከጀርባ ሆኖ ደግሞ ተጫዋቾችን በስሜት ዝቅ እንዳይሉ ስሜታቸውን ጠብቀው game ውስጥ እንዲቆዩ የሚያደርግ leadership ይፈልጋል አርሰናል እና ይህንን leadership ያመጣል ተብሎ ነው የሚጠበቀው። ሌላው ጥሩ የመከላከል አቅም ያለውና አማካኞች ጥሩ ነፃነት፣ ጥሩ የማጥቃት፣ ጥሩ የመሸጋገር ወይም ደግሞ ይሄ transition play ላይ የተሻለ እንዲሆኑ እድል የሚፈጥር ተጫዋች ነው። ለምሳሌ Going forward attacking ሚና ላይ ይሄ ተጫዋች ባሳለፍነው የውድድር ዓመት በሊጉ ሰባተኛው ተጫዋች ነው። እንግዲህ defensive midfield ቦታ ላይ እየተጫወተ going forward attacking ወይም ደግሞ ወደፊት ሄዶ የማጥቃት ፍላጎትን በማዳበርና በማሳደግ ይሄ ተጫዋች በሊጉ ሰባተኛው ተጫዋች ነው። ይሄ ተጫዋች በሊጉ 2024 እና 25 የሊጉ ሁለተኛው best interception አድራጊ ተጫዋች ነው። እንቅስቃሴዎችን በማቋረጥና አደገኛ የሚባሉ እንቅስቃሴዎችን በመገደብ ማለት ነው። ይሄ ተጫዋች በሊጉ top 5 ወይም ደግሞ ከአምስቱ አደገኛ እንቅስቃሴዎችን በማሽተትና በመቆጣጠር አንዱ ተጫዋች ነው። Imagine እንግዲህ እየተጫወተበት የነበረው ቡድን ብሬንትፎርድ ነው። ይሄ ቡድን ለዋንጫ የሚጫወት ቡድን አይደለም። ይሄ mediocrity ያጠቃው ቡድን ነው። መደበኝነት ያጠቃው ቡድን ነው ይሄ ቡድን። ስለዚህ በመደበኝነት ውስጥ የሚገኙ ቡድኖች አብዛኛውን ጊዜ ይሄ top level ላይ የሚገኝ stat ን የሚያስመዘገቡ ተጫዋቾችን ለማግኘት ይከብዳል። ይሄ ተጫዋች top 5 ውስጥ የገባ አምስት ምርጥ ተጫዋቾች ዝርዝር ውስጥ አደጋን በማሽተትና በመቆጣጠር የተካተተ ተጫዋች ነው። ከዛ ውጭ ይሄ expecting ጎሎች ላይ ወይም ደግሞ የሚጠበቁ ጎሎች ላይ የሚሳተፍ አይነት ተጫዋች ነው። ከዛ ውጭ የተጋጣሚ እንቅስቃሴን በማሽተትና የተጋጣሚ እንቅስቃሴን በመረዳት ተጋጣሚ የተሻለ advantage የሚወስድባቸው ቦታዎች ላይ advantage እንዳይወስድ የመገደብ ስራዎችን የሚሰራ ተጫዋች ነው። ይህንን በቁጥር ከተመለከትነው ባሳለፍነው የውድድር ዓመት 23.1% ከመቶ አፈጻጸሙ በዚህ ሚና ውስጥ ተሳትፏል። ወደ አርሰናል ተጫዋቾች ስንሄድ አንድም የአርሰናል ተጫዋች የሱ ይህንን ያክል ቁጥር ያደረገባቸው የጨዋታ ቀናቶች አልነበራቸውም። የአየር ላይ ኳስ አጠቃቀሙን በሚገባ የሚያውቁ ተጫዋች ነው። በተለይም የ top 5 ከአማካኝ ክፍል ተጫዋቾች የአየር ላይ ኳስ ብልጫ በመውሰድ በሊጉ አንዱ ነው፣ ከአምስቱ ማለት ነው። ይህ ለአርሰናል በራሱ የ set piece እቅዱን እና አፈጻጸሙን ይበልጥ ጥራት ያለው ለማድረግ ለአሰልጣኝ ኒኮላስ ዮቪየር የሚሰጠው ነገር ከፍተኛ ነው። አርሰናል ይሄ inviting ወይም ደግሞ የግብዣ ኳስ አፈጻጸም ችግር ነበረበት ባሳለፍነው የውድድር ዓመት። ይሄ ማለት አብዛኛውን ጎሎችን ከቆሙ ኳሶች ማስቆጠር ይችላል። ነገር ግን ተጋጣሚ በሚጠይቃቸው ኳሶች ራሱን ከአደጋ ለመከላከል በሚያደርጋቸው ሽግግሮች፣ በሚያደርጋቸው እንቅስቃሴዎች ውስጥ ግን አርሰናሎች ሲቸገሩ ነበር። ስለዚህ እነዚህን የ inviting ball ኦች ወይም ደግሞ የግብዣ ኳሶች አፈጻጸምን ችግር ለመቅረፍ ይህ ተጫዋች የ aerial ወይም ደግሞ የአየር ላይ አፈጻጸሙ የተሻለ ስለሆነ ለአርሰናል የሚሰጠው ነገር ከፍተኛ ይሆናል። ስድስት ጎል አምና ለብሬንትፎርድ አስቆጥሯል። በነገራችን ላይ እነኚህ ስድስት ጎሎቹ በብሬንትፎርድ በጣም ወሳኝ የሚባሉ ጎሎች ናቸው። ከሲቲ ጋር አቻ የተለያዩበትና የአቻነቱን ጎል ያስቆጠረበት፣ ብራይተንን 4-2 ሲያሸንፉ ያስቆጠረበት፣ ሌስተርን 3-2 ሲያሸንፉ ያስቆጠረባቸው ጨዋታዎች ለዚህ የተጫዋቹ አቅም ማሳያ፣ ተጫዋቹ እንዴት የተሻለ ተጫዋች እንደሆነ የምንመለከትባቸው ናቸው። ይሄ ተጫዋች ጥሩ የኳስ አዘጋጆች መካከልም አንዱ ነው። ይበልጥ ጠንካራ፣ ይበልጥ እያደገ የመጨረሻ የሜዳ ክፍልን የተሻለ ምቹ እያደረገ የሚመጣም ተጫዋች ነው። በዚህ የውድድር ዓመት ማለትም በ2024 25 አራት assist ኦችን አዘጋጅቷል። ለጎል የሚሆኑ ኳሶችን አመቻችቷል። ይሄን ሶስቱን የምጠራቸውን ተጫዋቾች፣ በቡድናቸው በጣም ጥሩ ጊዜ ያሳለፉትን ሶስቱን ተጫዋቾች እንኳ ብንመለከት በ stat ይበልጣቸዋል። ካይሲዶ በቼልሲ፣ ቶናሊን በኒውካስል ዩናይትድ፣ ቶማስ ፓርቴይን በአርሰናል ይሄ ተጫዋች ይበልጣቸዋል። እያንዳንዳቸው ሁለት ሁለት assist ነው የፈጸሙት። እንግዲህ assist ኡ እሱ የተሻለ ነው ማለት ነው። በእርግጥ የሊቨርፑሉ ግራቨንበርግ አራት assist አድርጓል። ነገር ግን በስድስት ጎሎች ይበልጠዋል ይሄ ተጫዋች። ስለዚህ stat ኡ ግራቨንበርግ ጥሩ የጎል አዘጋጅ ቢሆንም ጎል ለማስቆጠር ግን እንደ ኖርጋርድ ወደ ተጋጣሚ ሜዳ ሄዶ የተጋጣሚ ሜዳን በትዕግስት አስከፍቶ አስጨንቆ ጎሎችን ለማስቆጠር በሚያደርገው ሂደት ውስጥ ያለውን quality ግን match ማድረግ አይችልም ማለት ነው። አርሰናል በአየር ላይ ማጥቃት እንቅስቃሴ የተሻለ ቡድን ግን ቅድም እንዳነሳውላችሁ በአየር ላይ የመከላከል ደካማ season ግን አሳልፏል ባሳለፍነው የውድድር ዓመት። ስለዚህ ባሳለፍነው የውድድር ዓመት በአየር ላይ የመከላከል አፈጻጸም ከአለፉት 2 ዓመታት አምበል ሆኖ ከተጫወተበት season የተሻለውን የውድድር ዓመት ያሳለፈ፣ የእንግሊዝ ፕሪሚየር ሊግን የለመደ፣ የእንግሊዝ ፕሪሚየር ሊግን ጨዋታዎች በማሸነፍ እንቅስቃሴ ውስጥ እንዴት መቆየት እንዳለበት የተረዳን ተጫዋች ነው እንግዲህ አርሰናል ያገኘው ማለት ነው። በነገራችን ላይ እስካሁን በእንግሊዝ ፕሪሚየር ሊግ በቆየባቸው ጊዜያቶች ይሄ top passer ከሚባሉት ወይም ደግሞ ከፍተኛ የኳስ የማቀበል ስራዎችን ከሰሩ ተጫዋቾች መካከል አንዱ ነው። 1100 pass ኦችን መፈጸም ችሏል። 82.7% accuracy ያላቸው አፈጻጸም አላቸው። Top 10 ውስጥ የሚገባ የተጫዋቹ አፈጻጸም አለው በ pass ማለት ነው። ለዚህ ነው PPC ያሉት፣ pressing፣ passing and creating ላይ ይሄ ተጫዋች በጣም ጥንቁቅና የተሟላ ተጫዋች ነው። ተጭኖ በመጫወት፣ ኳሶችን በማቀበል ወይም ደግሞ በማዘጋጀት፣ በመፍጠር፣ ፈጠራዎችን በማሳደግና ፈጥሮ ለቡድኑ የተሻሉ እድሎችን በማዘጋጀት ይሄ ተጫዋች በጣም ስኬታማው ነው። ከሁሉም በላይ አርሰናል በዚህ ተጫዋች የሚጠቀመው ምን ይመስላችኋል? የተከበራችሁ አድማጮች፣ ይሄ ሁላችሁም የምትመልሱትና በቶማስ ፓርቴ ውስጥ አርሰናል ያጣው፣ በቶማስ ፓርቴ ውስጥ አርሰናል ያላገኘው ነገር ይሄ ተጫዋች አለው። ቀላል ነው። Availability ወይም ደግሞ በየጨዋታዎቹ fresh ሆኖ በየጨዋታዎቹ ከጉዳት ነፃ ሆኖ መገኘት ማለት ነው። ፓርቴ እንደምታውቁት ያለፉት 3 ዓመታት በጣም ከባድ ጉዳቶችን ያስተናገደ ተጫዋች ነው። ያለፉት 3 ዓመታት ቶማስ ፓርቴ ሰባት ጉዳቶች አስተናግዷል። ባሳለፍነው የውድድር ዓመት 2024 2025 ላይ ብቻ ነው ረዥም ጊዜ ሳይጎዳ ብዙ ጨዋታዎችን ለአርሰናል ያደረገው። ይሄ የአርሰናል ትልቁ የውድድር ዓመት ማለት እንችላለን። ፓርቴ ሳይጎዳ ፓርቴ ሙሉ አቅሙን ይዞ አርሰናልን የጠቀመበት ዓመት ማለት ነው። ነገር ግን ወደ ኖርጋርድ ስንመጣ በ2024 25 ሰባት ጨዋታዎች ብቻ ነው ያመለጡት። ይሄ ማለት availability ው ወይም ደግሞ በጨዋታዎች ቀን fresh ሆኖ የመገኘት፣ በየጨዋታዎቹ በሚጠየቅ ሰዓት ለየጨዋታዎቹ መስጠት የሚገባውን ነገር በመስጠት ተጫዋቹ የተለየ ያደርገዋል። አርቴታ በዚህ ዘመን የሚፈልገው በየጊዜው ለየጨዋታዎቹ ዝግጁ ሆኖ fresh ሆኖ የሚመጣ ተጫዋች ይፈልጋል። በአንድ ወቅት የሚመጣው ዓመት የምታስተካክሉት ነገር ምንድን ነው ብለው ጋዜጠኞቹ ሲጠይቁት የመለሰው መልስ ለዚህ ማሳያ ይመስለኛል። ባንቆጣጠረውም ጉዳትን ማስወገድ እንፈልጋለን ብሎ ነበር። ጉዳት የዚህ የውድድር ዓመት ጠላታችን ነው። መቆጣጠር አንችልም። ነገር ግን የጉዳት rating ኣችንን መቀነስ እንፈልጋለን። ዝውውሮቻችንም ከጉዳት ታሪክ ጋር ብዙ ግንኙነት የሌላቸው ተጫዋቾች ላይ ትኩረት በማድረግ እነዚህን ተጫዋቾች በማምጣት ነው ቡድናችን መገንባት የምንፈልገው የሚል አስተያየት ሰጥቷል። ስለዚህ አርሰናል ትልቁ ነገር በዚህ የውድድር ዓመት የዚህ ተጫዋች availability ላይ፣ የተጫዋቹ መገኘት ላይ፣ የተጫዋቹ በጣም ወሳኝ የሚባሉ የጨዋታ ቀናቶች ላይ ለየጨዋታዎቹ ዝግጁ ሆኖ መምጣትን ታሳቢ ያደረገ ዝውውር ፈጽሟል ማለት እንችላለን። በ position አጠባበቅ በተለይ ደግሞ በተከላካዮችና በአማካኞች መካከል የሚፈጠሩ የቋሚና የአግድሞሽ የኳስ ቅብብል ክፍተቶችንም ለማጥበብ ይሄ ተጫዋች አብዛኛውን ጊዜ high engaging quality ያለው ተጫዋች ነው። ከፍተኛ የሆነ በእነዚህ እንቅስቃሴዎች ውስጥ የመሳተፍና የመገኘት እድል ስራ ያለው ተጫዋች ነው። ስለዚህ አርሰናል በሚሄድበትና በሚመለስበት ሰዓት process ና reprocess በሚያደርጉበት ሰዓት አንዱ ትልቁ ክፍተት የሚባለው የሚፈጠሩ የቋሚና የአግዳሚ የኳስ ቅብብሎች ክፍተቶች አሉ። እነዛን ክፍተቶች እየሞላ ተጋጣሚ እነዛን ክፍተቶች እንዳይጠቀምባቸው፣ በሽግግሮቹ እንዳይጎዱ፣ በሽግግሮቹ ክፍተቶቹ ዋጋ እንዳያስከፍላቸው የማድረግም ስራዎችን ይሰራል ማለት ነው። ስለዚህ ልዩነቱ ኖርጋርድ የመጣበት ይሄ ነው። እንዴት አያችሁት? ሀሳብ አስተያየት ስጡበት። ጥሩ ቀን ይሁንላችሁ። መኳንንት በርሄ ነበርኩኝ።